ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ተወዳጇ አርቲስት ሜላት ነብዩ ከዚህ ቀደም ከአንዴም ሆ ብለን ድረናት ነበርና አሁንስ ምንድን ነው የተፈጠረው የሚሉትን ከውስጥ ጥብቅ መረጃ ደርሶናል። ወደ እናንተ የማደርሰው ይሆናል። አብራችሁኝ ቆዩ። ከዚህ ቀደም ለእናንተ አንድ ጥብቅ መረጃ አድርሼ ነበር። ከኢቢኤስ ሚዲያ ላይ የጠፉ ሰዎች ተመልሰው እንደማይመጡ እነ ናፍቆትንና እነ ሊያ ሳሙኤልን ይሄ ነገር ውስጣዊ ነው የደረሰኝ ተእውነተኛ ሰው ነው እንዳልኩት ይኸው እስከ ዛሬ ከአንድ ወር በላይ ሆናቸው ሰዎቹ ድርሽ አላሉም። በጣም የሚገርም ነው። ስለዚህ ይሄ ታማኝ ምንጬ የሚነግረኝ በሙሉ ትክክል ነገር ነው። ሜላት ነብዩስ ለሶስተኛ ጊዜ ተሞሸረች ወይ? ይሄስ መረጃ ትክክል ነው ወይ? በማህበራዊ ሚዲያም ሲሰራጩ አይቻለሁ። በውስጥም ደግሞ ከሁነኛው ሰው ከጆሮ ጠቢው ደርሶኛል። እንደዚሁም ደግሞ በነገራችን ላይ በቲክቶክ ሚዲያ ላይ በጣም በመሳደብ በአንደኝነት ደረጃ የምትታወቀው ሮሚ በጣም ትልቅ ሴትዮ ነች። በነገራችን አንቱ ተብላ የምትወራ ሴትዮ ነበረች። ግን በራሷ ያው እዛ ላይ ስለምትሳደብ፣ ሰዎችን ከፍ ዝቅ ስለምታደርግ፣ ከፎቹን ሰዎችን ስለምታቀል አንቺ እየተባለች ነው የሚወራው እንጂ እንደ እድሜዋ ቢሆን እርሶ ሮሚ የሚባሉ ተሞሸሩ ምናምን ብዬ ነበር የማወራውና እሷም እንግዲህ በዚህ ሰዓት ላይ ተሞሽራለች። በጣም ነው የገረመኝ። በጣም የሚገርም ሰው አግኝታ፣ የሚገርም ድስት ክዳኑን አያጣም፣ የሚገርም ክዳን አግኝታ ተሞሽራለች እና በጣም ደስ ይላል። በተለይ በስተርጅና ያው ልጅቷም ከዚህ ቀደም ልጇም ሄኖክ የሚባል TikToker ጠየቀኝ ብላ እናትየዋ ቀውስ ያርገው ልጁን እስከ ማሳሰር ድረስ ደርሰዋል። ግን አጣርተው ያው ለቀውታል፣ ምንም ነገር እንዳላገኙበት ስለተረጋገጠ ማለት ነው። እሷ በጣም ብዙ ርቀት ለመሄድ ነበር ያሰበችው፣ ግን አልተሳካላትም። ለማንኛውም እውነተኛ ነገር ስለሌላት፣ ያሁኑ ግን እሷ እወልዳለሁ እያለች ነው። በነገራችን ላይ እወልዳለሁ በቅርብ አረግዛለሁ ምናምን እያለች ነው። በጣም ትልቅ በትንሹ ከኔ mother ብትበልጥ ነው እንጂ አታንስም። በነገራችን ላይ ወደ እውነት ሆኖ ማለት እና ትልቅ ሴትዮ ነች፣ ትልቅ ነች እውነቱን ለመናገር። እሺ አሁን ግን የመጣንበት ተወዳጇ አርቲስት ሜላት ነብዩ የዛሬ 2 ዓመት አካባቢ ሆ ብለን ድረን እኔንማ በጣም ብዙ ሰዎች ነው ስታ ምንድን ምን ቤት ነኝ ምን ቤት ነኝ አልክ እንደዚህ ድምፅ እስከሚዘጋ የጮኸው ምናምን ስባል ነበርና በጣም የሚገርም ሰርግ ነው። በሚገርም ሁኔታ ነው ያጀብናት። በተለይ ከጎንደር አካባቢ የመጡ ወጣቶች፣ ከባህር ዳር ነው ከጎንደር ይመስለኛል የመጡ ወጣቶች በጣም በሚገርም ሁኔታ አድምገውላት ሆ ተብሎ እንግዲህ በአመቱም ደግሞ በጣም የሚገርም ንጉስ የሆነ ልጅ ንጉሴ ነው የምትለው እሷ ራሱ እና በጣም ቆንጅዬ ልጅ የሚገርም ልጅ ወልዳለች። ከዛ እንግዲህ ያው ከውድ ባለቤቷ ተለያይታለች። ይፋ ልታወጣው ጫፍ ላይ ደርሳ እንደውም ሰይፉ ላይ አንድ ጊዜ interview ስታደርግ እናገራለሁ ምንም ችግር የለውም በቃ ይፋ አወጣዋለሁ ብላ interview ከተጀመረ በኋላ እየጠየቃት በህይወትሽ አዲስ ነገር አለ ወይ? አዎ እስቲ ቀጥይበት ሂጂበት ሲላት አይ አልሄድበትም cut አድርጌዋለሁ አለች። እሷ ምን ነው እንዴ እሄድበታለሁ ብለሽ እናገራለሁ ብለሽ ምን ነው ኧረ ሂጂበት አለ እሱ። ያው የሆነ ነገር ክው ሲል የእሱም ያው አሪፍ ነውና ኧረ ሂጂበት ስለ አይ በቃ አሰብኩበት እዚህ ጋር ቁጭ ብዬ ነገር ቢቀር ይሻላል ብላ ነገሩን ሳትሄድበት cut አድርገዋለች። ለማንኛውም እንደተጣሉ ወዲያው በቅርብ ጊዜ እንደተጣሉ እሱ ወደ ሌሎች ነገሮች እየሄደ እንዳለ እሷም ደግሞ ከአንድ ሰው ጋር ትጠረጠር ነበር። በጣም የሚያምር ልጅ አማላይ ነው። በነገራችን ላይ ሴትን ልጅ በምላሱ ጠብ የሚያደርግ ልጅ እንዲህ አይቶ ጠብ የሚያደርግ ልጅ ነው። ሲታይ ራሱ የሆነ ወደ ስቦ የሚያስገባ ነገር ነው እና በብዛት ሲታዩ ፎቶ ሲነሱ ካላት ሁኔታ ከሜላት ባህሪ አንጻር ሁኔታዋ ሲታይ የመጨረሻ ቅልጥ ያለ ፍቅር ውስጥ የገቡ ነው የሚመስሉት እና በጣም ብዙ ጊዜ ተወልዷል፣ እንደውም ተወርቷል። በቃ ወዲያው እንደተለያየች ምን አለበት ትንሽ ብትቆይ ምናምን ሲሉ እኔ እንደውም ወጥቼ ዘራፍ ብያለሁ። እንዴ መቆየትም ምን አስፈለገ ከተለያዩ? እንዴ እኔ እንኳን በትራስ አቅፌ የምተኛው እኮ ስንት ጊዜ ነው የተሰቃየሁት። እንዴ ኧረ እባክህ እባክህ ጌታ ሆይ ምን አለ እንደው ለሮሚ እንኳን በ40 ዓመቷ ከአንድ ሶስት አራተኛ በአምስተኛ ባሏ የሰጠሃት እንደው ለእኔ አተህ ነው ወይ ብዬ በጣም ይገርማል። ግን አንዳንድ ጊዜ በእውነት ወጣቶች ሆነን ከሴትም ከወንድም በቃ መካከለኛ ምናምን ሆነን በቃ ትክክለኛ የፍቅር ሰው እንፈልጋለን፣ ትክክለኛ ሰው በቃ ሚስቴ የምንላት ምናምን እንደምንለው ሴቶችም ደግሞ ልክ እንደዛው በራሳቸው መስፈርት በቃ ትክክለኛ ሰው አሁንስ በቃ ይኑሮ ምናምን ሀገር ገብቼ ምናምን ትክክለኛ እንዲሁ ባል የሚሆን ባል ፈልጋለሁ ብለው ሲዘጋጁ ግን እነዚህ ሁለቱ የሚፈላለጉ ሰዎች አይገጣጠሙም። ይገርመኛል።
እዚያችን በሌላ angle ነው፣ ያም በሌላ angle ነው። ለምሳሌ በጣም ብዙ ሴቶች እንደኔ አይነት ወጣቶች የሚፈልጉ አሉ። በቃ ትዳር ምናምን ልክ እኔን ጨምሮ ደግሞ እንደኔ አይነት፣ እኔንም ጨምሮ፣ እኔም ፈላጊ ስሉ እኔንም ጨምሮ እንደኔ አይነት ደግሞ በቃ የሚገርም ልጅ ይዘን ምናምን ምናምን መልኳ ምናምን መልካም ታጥቦ አይጠጣም ዋናው ጸባይ ነው ብለስ ከማለት ድረስ እንዲማ በቃ ፈልጌ ፈልጌ ስላጣው ክፍለ ሀገር ይሻለኛል ወይ እንደው መብራት ምናምን ሲበራ እፍ ብላ አምፖሉን እፍ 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 የምትል ሳላሴ እንጂ አምፖል ማጥፊያ ማጥፊያ ሳይሆን በቃ እፍ ቴሌቪዥን ላይ የሆነ ሰው ሲሮጥ ስታይ ምናምን አይደርስም ወይ ድረስ ነው የሚሮጠው ወይኔ ወንድሜ ደከመብኝ እኮ ምናምን የምትል ምናምን አላ ሰፍ የምትል ወይ ከዛ ውስጥ ላውጣ ወይ እያልኩ ከብዙ ቦታ አልኩ ያልገባሁበት ጉድጓድ የለም። ግን still እስካሁን እኔ ያንተ ሔዋን ነኝ ብላ የመጣች የለችም። እኔም ሔዋኔ ነሽ ብዬ ከአንድም ሁለት ያመልክቼ ውድቅ ተደርጎብኛል። በጣም ይገርማል። ያው እድሌን እጠብቃለሁ። መቼም ለሮሜ የዘነበ ጎርፍ ቀላቅሎ በለዋ ላይ እንደዚህ የወረደባት ለእኔ ትንሽ ካፊያ ጠብ ጠብ ማለቱ አይቀርም አይቀርም። እና ወደ አርቲስቷ ወደ ሜላት ወደ ተወዳጇ፣ በእውነት በጣም ምርጥ አርቲስት ነች። በጣም ተወዳጅ አርቲስት ነች። ስራዎቿ መንፈሳዊ ነገር የምታደርገው በሄደቷ ቤተክርስቲያን በጣም ብዙ ቤተክርስቲያኖችን አሰርታለች። እንደው ባለፈውም ሰርጓ በጎበቷ ነው። ብዙ ቦታም ጥሩ ቦታ የምትገኝ ነች። አሁን ደግሞ የሚገርም ሽቶ ደግሞ በእውነት አንድ ሽቶ ደርሶኛል፣ ግን ሌላ ሽታ ላገኝ አልቻልኩም። አረ ሜላት እባክሽ እባክሽ እኔ ያለሁበት ሀገር እንደምንም ብለሽ አስመጪ፣ እኔም ቢሆን ተቀባይ ይሆናለሁ። ከምሬ ነው የምለው። በጣም የሚገርም ሽቶ፣ አንዱ ሽቶ በተለይ በጣም የሚገርም ሽቶ፣ የሚገርም ጠረን፣ ልብሱ ታጥቦ ታጥቦ ድጋሚ የሚሸት፣ ድጋሚ የታጠበ ልብስ እንኳን መቀባት የማይፈልግ ነው። ታጥቦ ይሸታል ሽቶና እንደው እባክሽ እባክሽ ሜልዬ ይሄን ቪዲዮ በአጋጣሚ መቼም ይሄ ልጅ ደግሞ ምን ደግሞ በፈረደብኝ ደግሞ ምን ብሎ ይሆን ይሄ ልጅ ብለሽ ይሄን ቪዲዮ click ማድረግሽ አይቀርምና እባክሽን ያሉበት ሀገር ላይ ሽቶሽን ላኪልን እንፈልገዋለን። እኔ አንድ ሰው ከሰው ነው ሽቶሽን ተቀብዬ የተቀባሁት። ልብሱ ታጥቦ እንኳን ድጋሚ ምን አይነት ሽቶ ነው የተቀባው የተባለው እስከምጠየቅ መንገድ ላይ ያቆመውን አንተ ሰው ምንድን ነው እስከምባል ድረስ እና እባክሽ ሽቶሽን ላኪልን ለማለት እወዳለሁ በዚህ አጋጣሚ። በተረፈ ግን ሜላትና የሜላት የሽቶ ማስታወቂያ የሰራው ልጅ ጋር ብዙ ተብሎ ሲጠረጠርም ነበር። አሁን በመጨረሻም ተንበርክኮ ታገቢኛለሽ ወይ ብሎ በርከክ ብሎ የጣት ቀለበት ሲያደርግ አንድ ቪዲዮ ወጥቷል። እንደውም ይሄውና ቪዲዮ እዚህ ጋር። ግን ያለው ነገር ግን በፍጹም ሜላት ነብዩ አይደለችም። ቀደም ብለውም ሰዎች እንዴት ነው የነዚህ ሰዎች ሲባል እኔም መወዳትና እማፈቅራት ልጅ አለች ለትዳር እምመኛት ብሎ ልጁ ተናግሮ ገበያውን ሁኔታውን ዘግቶት ነበር። ሰዎች ግን አላመኑም። አሁን ግን ተንበርክኮ ታገቢኛለሽ ወይ ብሎ ፍቅረኛውን ማለት ነው ቀለበት አርጎላታል። በፍጹም ሜላት ሳትሆን የልጁ ትክክለኛ ፍቅረኛውና ጓደኛው ነች። ስለዚህ እውነት አይደለም ለማለት እወዳለሁ ማለት ነው። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። ቪዲዮውን like እና share አድርጉልኝ። ብዙ ጊዜ ከዩቱብ ላይ ጠፋ ስላልኩ notification ወደ ሰዎች እየደረሰ አይደለም። ይሄን አማላይ ድምፅ ይስሙልኝ፣ ዓለም ይስማልኝ እባካችሁ። Bye bye።
Ya ya Zola, ya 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 Zola, ya ya Zola.